በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ሆይ፣ ያለ አንቺ እንዴት ያለ ፈውስ እንደምን ያለ ይቅርታ ተደረገ! አንቺስ ሳትወለጅ እንደምን ያለ ረዳትነት ተደረገ! አቤል በቃየል እጅ በግፍ ሞተ፣ ደሙ ግን ዓለምን ከሞት አላዳነም። የማኅፀንሽ ፍሬ ደሙ ግን አዳምና ልጆቹን አዳናቸው። ከአዳም ሰባተኛ የሚሆን ሄኖክ እግዚአብሔርን አገለገለው። ከሞት በፊት ተሰወረ፣ አልተገኘም፣ ልዑል እግዚአብሔር ሰውሮታልና። ነገር ግን ጽድቁ ዓለምን አላዳነም። የድንግልናሽ ቡቃያ ግን በቸርነቱ ሞትን በሥጋ ቀመሰ፣ ሙታንን በሥጋ በመለኮቱ አዳናቸው። ኖህ በእግዚአብሔር ፊት ባለሟልነትን አገኘ። ከሚስቱና ከልጆቹ ጋር ከማየ አህ አዳነ። ዓለምን ግን ከሞት አላዳነም። ልጅሽ ግን በመስቀሉ ሕዝብና አሕዛቡን አዳነ። አብርሃም ለእግዚአብሔር የታመነ ሆኖ ተገኘ። የምድርና የሰማይ ኪዳንም ተሰራለት። የብዙዎች አባት ሕዝብ አባት ተባለ። በእርሱም ልጆችና በሌሎችም አሕዛብ መካከል መለዮ ሊሆን የግዝረት ምልክት ተሰጠው። እርሱ ለእግዚአብሔር የተመረጠ ሕዝብ ነውና። ይህንን ሁሉ ክብር ተቀብሎ ሳለስ እንኳን ዓለምን ሊያድን አልተቻለውም። የባሕሪ ልጅሽ ግን በሞቱ ሞትን ደምስሶ ዓለምን ሁሉ አዳነ። ንጹሕ ይስሐቅ የእግዚአብሔር ወዳጅ ተባለ። አባቱም ለእግዚአብሔር መሥዋዕት አቀረበው። ቤዛውንም ንጹሑንም የበግ ጠቦት አወረደለት። ይስሐቅ በበግ ደም ዳነ። ልጅሽ መድኃኔ ዓለም ግን እንደተወደደ በግ ሆኖ ዓለምን በደሙ ፈሳሽነት ዓለምን ሁሉ አዳነ። እስራኤል የተባለ ያዕቆብ ለዓለም ሁሉ ጌታ አስራት ተሰጠ። አሬፍም በመባል ከሕዝብ መካከል ተለየ። በአምላኩም ስም ተጠራ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል እግዚአብሔር ተቀምጦባት የእግዚአብሔር መላእክት በዚያች መሰላል ሲወጡና ሲወርዱባት አየ። ያዕቆብስ እንኳን አያት እንጂ ወደዚያች መሰላል ለመውጣት አልተቻለውም። አንቺ ግን ከምድር እስከ ሰማይ ድረስ መውጫ ከሞት ወደ ሕይወት መሸጋገሪያ ሆንሽን። በአንቺ ወደ እግዚአብሔር የቀረብን ሆን፣ በጽርሐ አርያም ለመኖር የበቃን ሆን። ሙሽራው ከእስራኤል ልጆች ሁሉ ይልቅ ከፍ ከፍ አለ። ከእግዚአብሔር ጋር ፊት ለፊት ተያየ፣ አፍ ለአፍም ተነጋገረ። በደመናውም አምድ መካከል አለፈ፣ ወደ እሳቱም አምድ መካከል ገባ። በእስራኤልም በእግዚአብሔርም ፊት ቆመ፣ ብርሃኑንም አየ። ዓለምን ግን ከሞት ለማዳን አልተቻለውም። ስለ አንቺም ስለ ክብርት እናቱ ስለ ልጅሽም ግን ሙሴ የተናገረው ረድኤትና መድኃኒት በአንቺ ተደረገ። የእስራኤል ወገኖች ከሰማይ የወረደውን እንጀራ በሉ፣ ውሃውንም ከደንጊያ ጠጡ። የእግዚአብሔርም ደመና ጋረዳቸው፣ እሳት የተዋሃደውም የብርሃን አምድ መራቸው። እርሳቸው ደግሞ ራሳቸውን ከሞት አላዳኑም። ከእርሳቸው ብዙዎች በምድረ በዳ ወደቁ። ልጅሽ ግን ብዙዎችን ከሕዝብ ወደ እርሱ ማረከ፣ የዘላለም ሕይወትንም ከፈላቸው። ታላቁ ሊቀ ካህን አሮን የእግዚአብሔርን አገልጋይ ለአምላክ ስጦታ ተሰጠ፣ ለፈጣሪውም ዕድል ፈንታ ሆነ። ከወንድሞቹ ከሌዋውያን ይልቅ ክብሩ ልዩ ነው። ለደብተራ ኦሪትም ተዘጋጀ፣ በቅድሳት ልብስ ተሸለመ። በዕንቁ የተሠራ የወርቅ ልብስም አጌጸ፣ የወርቅ አክሊልም ተቀዳጀ። በልብሱም ዘርፍ የወርቅ ሻኩራ አለበት። የእግሩም አረማመድ ከሩቅ ይሰማል። የሌዊም ልጆች በሽልማታቸው ተሸልመው ሲታዩ በማዕከላቸው ይታያል። የብርሃን ከዋክብትም መካከል የአጥቢያ ኮከብ ደምቆ እንዲታይ አስቀድሞ ስለ ራሱ ይሰዋል፣ በኋላ ግን ስለ ሕዝቡ ይሰዋል። ወደ ሕዝቡም በሖር ተራራ ተጨመረ። ልጅሽ ግን በፈቃዱ ራሱን መስቀል ላይ ሰዋ። በደሙም ፈሳሽነት መሃይምናኑን ዋጀ፣ አዳነ። ከአባቶቻችን ዘንድ የነበረች ደብተራ ኦሪት በወርቅ የተለበጠ ታቦት በውስጡ ያለባት፣ የሕግ ትእዛዝ ጽላትም የተቀመጠባት፣ ከጽላቲቱም በላይ ከኪሩቤል ስዕል ጋር የወርቅ ጉልላት አለ። ይህንም የእግዚአብሔር መጎብኛ ነው። በውስጧም መና ያለባት መሶበ ወርቅ የበቀለችም የክህነት በትር ከኮሬብ ደንጊያ ንጹሕ ውሃ የሚቀዳባት የወርቅ እንስራ፣ የወርቅ ማዕድ በኤላም በኩል በወርቅ ማዕጠንት በፊቷም የእግዚአብሔር መሠዊያ ማዕድ ጎን ሰባት ማብሪያ አጹቅ ያላት የወርቅ መቅረዝ፣ ድንኳኒቱም የእግዚአብሔር ምስጋና ተመላች። በአምደ እሳት ብርሃንም ተሸለመች። በውስጧም የሚኖሩ ከሞት አላዳነቻቸውም። የሕግ ታቦት አልረባትም፣ መሶበ ወርቅ አልጠቀመችም። መናም የሚበሉትን ከሞት አላዳነቻቸውም። የኮሬብ ደንጊያም ውሃም የሚጠጡትንም የክህነት በትር የሚመረኮዟትን ማዕድ በጎውን መዓዛ ለሚያቀርቡ ማጠንትም ለካህናቱ መሠዊያይቱን ለሚሰውት መቅረዝ ለሚያበሩባት የደብተራ ኦሪት ንዋየ ቅድሳት አምሳል መርገፍ ነው። የአንቺም አርአያ ነው። መድኃኒታችን ግን አንቺና ልጅሽ ናችሁ። የነዌ ልጅ ኢያሱ የእግዚአብሔር መንፈስ ተመላ፣ ሙሴ እጁን በላዩ ጭኖበታልና የእግዚአብሔር ረድኤት ኃይልም በላዩ አደረ። ፀሐይን በገባዖን በኩል አቆመ፣ ጨረቃይቱንም በኤላም። ስመጥር የሆኑትንም ነገሥታትም አዋረደ፣ ኃይለኞችንም አርበኞች አጠፋ። የዔናቅንም ልጆች ምድር ለእስራኤል ከፈለ። የመንግሥተ ሰማያትን ክፍል ግን ለሌሎች ቢሆን። ልጅሽ ግን ኢየሱስ ክርስቶስ የአባቱ መንግሥት ለወገኖቹ ከፈለ። ሳሙኤል ታላቁ ነቢይ የኤሊ ምትክ ሊቀ ካህናት ለእስራኤል ተነሳ። ከምስክሩም ድንኳን የሽቶ ብልቃጥ ነገሥታትን የሚቀባ ሆነ። ምድራውያንን ነገሥታት ሊቀባ ሥልጣን ተሰጠው። መንግሥተ ሰማያትን ለመቀባት ግን አልተሰጠውም። ልጅሽ ግን መሃይምናንን በመለኮቱ ቅብ ቀባቸው፣ ለመንግሥተ ሰማያትም ዝግጁ አደረጋቸው። ከትንሽነቱ ጀምሮ የአምላኩን ምስጋና የሚዘምር የእሴይ ልጅ ዳዊት ገና ታናሽ ሳለ ከወንድሞቹ ይልቅ እርሱ ለመንግሥት ቅብ ተመረጠ። ቀኙም ጠላትን የሚያሸንፍ ሆነ። የእጆቹም ክንድ ስር እንደ ብረት ቀስት ጸና። ጣቶቹም ጦርነት የተማሩ ሆኑ። በእስራኤል ላይ የታበየ ጎልያድንም በወንጭፍ ደንጊያ ጣለው፣ ራሱንም በገዛ ሰይፉ ቆረጠው። ስለዚህ እየዘመሩና እያመሰገኑ እልልም እያሉ ሳኦል ሺህ ገደለ፣ ዳዊትም 10,000 ገደለ እያሉ እየተቀባበሉ ይዘምሩ ነበር። በፈጣሪው ስም የታመነ ነውና ከንፈሮቹም የእግዚአብሔርን ምስጋና ተመሉ፣ አንደበቱም የምስጋና ጎርፍ ፈሰሰ። በሰማይና በምድር ያሉ ፍጥረታት በእርሱ ላይ ያመሰግናሉ። እርሱ ከአባቶች ጋር አንቀላፋ፣ ሞተ፣ ዓለምን ግን አላዳነም። ከዳዊት ዘር የመጣ ልጅሽ ግን ከአቤል ጀምሮ እስከዚያ ጊዜ ድረስ የተሰባሰቡትን ነፍሳት ከሲኦል አዳነ። ሰለሞን 12 ዓመት ሲሆነው ለእስራኤል ነገሠ። እንደ ባሕር አሸዋ በሰማይም ረቦ እንደሚታይ ጉም ጥበቡ ሰፋ። ከአሕዛብ ነገሥታት ጋር እጅ መነሳሳትን ለራሱ አደረገ። ከሕዝባቸው እጅ ተነሳሳ። በዘመኑም የወርቅ ብዛት እንደ ደንጊያ የሚያምረውም ልብስ ብዛት እንደ ቅጠል ሆነ። የእግዚአብሔርን ቤት ባልተዋቀረ ደንጊያ አነጸ። በሴቱፋሄም ወርቅ ለበጠው። የጢሮስም ንጉሥ ኪራም በዋንዛ በዝግባ ረዳው። የሳባ ነገሥታትም በጽድ እንጨት አገዙት። የሰሌን ግንድም በቅንጭብ እንጨት በደጁ አሰራ። በቅድስተ ቅዱሳን ኪሩቤል ስዕል አሳለ። በመቅደሱም እኩል የብረት አምድ አዕማድ አቆመ። ስማቸውን አቁሞ በለዝ ብሎ ጠራቸው። የመቅደሲቱ ሥራ ለዓይን የሚያምር ለልብ የሚያስደንቅ አደረገ። በ12ቱ የወርቅ አንበሶች የተሠራ የዝሆን ጥርስ አትሮኖስን አደረገለት። የዝሆን ጥርስ ሰሌዳውንም ንጹሕን ወርቅ ቀባው። ለምስማኩም አራት የወርቅ ላም አደረገ። በመንበሩም በአራት ወገን አኖረው። በሁለት በሁለት ላሞች ይተያያሉ። የመንግሥቱም ግርማ የተደነቀ ሆነ። ሕዝቡም እርሱን ለመስማት ከምድር ዳርቻ ይመጣሉ። እርሱ ግን በአሕዛብ ነገሥታት ልጆች አመነዘረ። በሴቶቹም ፍቅር ፈጣሪውን በደለ። ከአምላካቸውም ከጣዖቶቻቸውም በኋላ አስከተሉት። ልጅሽ ግን አመንዝሮችን ወደ ንጽሕና መለሳቸው። የሃይማኖት የድንግልና ልብስ አለበሳቸው። የሚያሟርቱትን በጣዖት የሚያመልኩትንም ወደ ባሕሪ አባት ወደ ልዑል እግዚአብሔር መለሳቸው። ቴስብያዊ ኤልያስ ለአምላኩ ቀናተኛ ሆነ። እስከ 3 ዓመት ከ3 ወር ድረስም ዝናም እንዳይዘንብ ሰማይን ለጎመ። እርሱ በቅድስናው በእሳት ሰረገላ ተቀምጦ ብሔረ ሕያዋንን ተሻገረ። ዓለምን ግን ከሞት ጻረኝነት ነጻ አላደረገውም። ልጅሽ ወዳጅሽ ኢየሱስ ክርስቶስ ግን ዓለምን ሁሉ ከመሞት ወደ ሕይወት፣ ካለማወቅ ወደ ማወቅ አሻገረው። ኤልሳዕ የመምህሩን የኤልያስን እጥፍ ድርብ መንፈስ ቅዱስ ተቀበለ። በመጠምጠሚያውም መጥቶ የዮርዳኖስን ባህር ከፈለ። የመጥረቢያውን ብረት በውኃ ላይ እንዳንሳፈፈው ብዙውንም ታምራት አደረገ። ሙት አነሳ። በግዮን ውሃም ለምጻሙን ንዕማንን አነጻው። የሚያመክነውንም ውሃ መምረር በጽዋ ጣፈጠ። የመከኑት የዚያ አገር ሴቶች እንዲወልዱ ሆኑ። ዓለምን ግን አላዳነም። ልጅሽ ወዳጅሽ ኢየሱስ ክርስቶስ ግን የሥጋ ለምጻሞችን አነጻቸው። የበደሉትን የነፍሳቸውን ምረት በመለኮቱ ጨውነት አጣፈጠ። ሰርግ ደግሰው ወይኑ ሲያልቅባቸው የተጨነቁትን የዶክምያስ ቤት ውሃውን ወደ ወይን ጠጅ ለወጠላቸው። ኢሳይያስ ከእስራኤል ነቢያት ሁሉ ይልቅ ነገሩ የበለጠ ሆነ።
የይሁዳ ነቢያት አለቃ ሆነ። ሐሳቡም እስከ ቀላይም ድረስ ጥልቅ ነው። እስከ ሰማይም ከፍ ከፍ አለ። ረቂቁን ምስጢርም ተመለከተ። የአምላክንም ከድንግል ሰው መሆን ከ500 ዘመን አስቀድሞ አይቶ ጮኸ። እንዲህም ሲል እነኋት ድንግል ትጸንሳለች፣ ልጅም ትወልዳለች። እንግዲህ በትንቢት መንፈስ አየ እንጂ በዓይነ ሥጋ አላየም። ነገር ግን ቅድስት ድንግል ማርያም ሆይ ቃል ከአንቺ በመወለዱ የዓለም ሁሉ ሕይወት ሆነ። የኬልቂው ልጅ ካህኑ ኤርምያስ ነገሩ የጣፈጠ የወልድ ዋህድን መምጣት የሚያስብ ስለ ኢየሩሳሌም አለቀሰ። በባቢሎን ንጉሥ በናቡከደነፆር እጅ ልጆቿ በተማረኩ ጊዜ ራሱንም ሕዝቡንም ከመማረክ ለማዳን አልተቻለውም። ልጅሽ መድኃኒታችን ክርስቶስ ግን የጽዮንን ምርኮ መለሰ፣ የሲኦልን ምርኮ በረበረ። ሙሴ እንደተናገረ እስራኤል የተደነቅህ ነህ፣ እንደ አንተ የእግዚአብሔር ሕዝብ ማን ነው? መቁረጥ በሰይፍ ሆነ። ይህ የትንቢት ተስፋ ያለ ልጅሽ አልተፈጸመም፣ የእስራኤል ተስፋ በእርሱ ላይ አርፏልና። ሱቱኤል የተባለ ዕዝራ የእስራኤል ልጆች ከተማረኩ ለጽዮን ያለቅስላት ጀመር። ኦሪት ስለ ጠፋች መራራ ለቅሶ ሲያለቅስ፣ ሌዋውያን ስለተማረኩ ሲያለቅስ እንደ ፀሐይም ፊቷ ሲያንጸባርቅ ታየችው። በቃሏም አመላለስ የተነሳ ተራሮች ተነዋወጡ። የሚከባትን የምስጋና ብርሃን ባየ ጊዜ ዕዝራ ተጽናናባት። ድንግል ሆይ ዕዝራ ጽላሎትሽን አየ፣ መልክሽን ብርሃን ግን አላየም። ጸዳሉን አየ፣ ፀሐዩን አላየም። መብራቱን አየ፣ የፋናውን ጸዳል አላየም። እውነተኛውን የጽድቅ ብርሃን በአንቺ ሆነ። ጨለማን ያራቀ የቅዱሳን ፀሐይ ከአንቺ ተገኘ። የአማቴ ልጅ ዮናስ የአገሪቱን ጥፋት ለነነዌ ሰዎች ሊያስተምር በታዘዘ ጊዜ ከእግዚአብሔር ፊት ኮበለለ። ወደ ተርሴስም አገር ሊሄድ በባህር ከሚሄዱ ጋራ ወደ መርከብ ወጣ። እግዚአብሔርም የሚያስፈራውን ማዕበል አስነስቶ ወደ ባህር ጣለው። እግዚአብሔር ታላቁን አንበሪ ዮናስ እንዲወጣው አዘዘ። ዮናስም በአንበሪ ሆድ ውስጥ 3 መዓልትና 3 ሌሊት አደረ። አንበሪውም በነነዌ አውራጃ በባህር ዳርቻ ጣለው። ዮናስ ለነነዌ ሰዎች አስተማራቸው። በማስተማሩም ከምድራዊ መቅሰፍት ዳኑ። ዮናስ ዓለምን ሁሉ ግን ማዳን አልተቻለውም። ልጅሽ መድኃኒታችን ኢየሱስ ክርስቶስ ግን 3 መዓልትና 3 ሌሊት በከርሰ መቃብር አድሮ ለተማረኩትም ነፃ መሆንን ሰበከላቸው። በሲኦልም እጅ አዳናቸው፣ ከሞትም ተቤዣቸው። የአዳ ልጅ ታላቁ ካህን ዘካርያስ የበራክዩ በየካቲት ወር 7 ማብሪያ ያላት የወርቅ መቅረዝ አየ። ከወዲያና ከወዲህ በቀኝና በግራ የዘይት አጽቅ ያላት በመንፈስ መታየትም የሙሽራይቱንም የሥራዋን አስተያየት አየ። ምሳሌ ስላየ አደነቀ። በገሃድም አይደለም ዘካርያስ ያየው የመቅረዚቱ የብርሃን ብርሃን ለነቢዩ ብቻ እንጂ ለሌላ አላበራም። በላይሽ ያደረው የመለኮት ብርሃን ግን ከሰው ላይ ጨለማን አርቆ በዓለም ሁሉ ጽንፍ እስከ ጽንፍ አበራ። የቡዑዝ ልጅ ሕዝቅኤል በኮቦር ወንዝ የሰራዊት ጌታ እግዚአብሔርን በኪሩቤል ሰረገላ ላይ አየው። የመላእክትን ሥርዓት አየ። የትጉሃንን ምስጢርም አስተዋለ። የወገኖቻቸውንም የማያቋርጠውን የምስጋናቸውን ሰማ። የሰረገላቸውን መንኮራኩር በአራት ወገን የሆነውን ፊታቸውን፣ ስድስት የሆነውን ክንፋቸውን፣ የማይቆጠረውን የዓይናቸውን ብዛት እንዳየ ተናገረ። ይህንንም እየፈራ እየተንቀጠቀጠ አየ። ከእነሱ አንዱ ስንኳ ሊዳስሰው ሊቀርበው አልተቻለውም። ቅድስት ድንግል ማርያም ሆይ አንቺ ግን ለሱራፌል የእሳት ዝናር የሚያስታጥቀውን እሳተ መለኮትን በድንግልና ጸነሰሽ፣ በድንግልና ወለድሽ። ድንግል ሆይ አንቺ ግን በአኗኗር የከበሩ በአስተያየት የተፈሩ ኪሩቤል የሚንቀጠቀጥሉትን እርሱን በሆድሽ ተሸከምሽው። ሱራፌልም ወደ ዙፋኑ ለመቅረብ የማይደፋፈሩትን በክንድሽ አቀፍሽው። በኪሩቤል ላይ የሚቀመጥ እርሱን በጀርባሽ አዘልሽው። የድንግልናሽን ወተትሽንም እያጠባሽ አሳደግሽው። የዳኮር ልጅ ዕንባቆም የልጅሽንም የመወለዱን ድምፅ ሰማ። በልቦናውም እንዲህ ሲል ፈራ፣ እንደምን ያለ ስፍራ ይችለዋል። በተደነቀ ትሕትና ስራውን ያየው በጨርቅ ተጠቅሎ በጎል ተጥሎ ነው። የዳኮር ልጅ ዕንባቆም በሁለቱም እንስሶች ማዕከል አይቶ ታደነቀ። ዘመኑ እንዲቀርብም አወቀ፣ ጊዜውም እንዲደርስ አስተዋለ። ይህን መንፈስ የተመላ ነቢይ በሐሳቡ ፈራ፣ በመንፈሱም አደነቀ። አንቺ ግን ዓለምን ሁሉ የመላ እርሱን ወሰንሽው። ብልጣሶር የተባለ ዳንኤል በንጽሕና አደገ፣ በመንፈስም ጎለመሰ፣ በእውቀትም ከፍ ከፍ አለ። የተሰወረውን የሕልም ትርጓሜ አወቀ። በንጉሱም ግድግዳ የተሰወረውን እጅ የተጻፈውን ጽሕፈት ያለ ምልክት አነበበ።
ማኔ ቴቄል ፋሬስ ብሎ ነው። ይህንም ለንጉሡ ተረጎመለት። ማኔ መንግሥትህ እግዚአብሔር ሰፈራት፣ ቴቄል በሚዛን መዘናት ጎድላም ተገኘች፣ ፋሬስ መንግሥትህ ከአንተ ተነስታ ለሌላ ተሰጠች ብሎ ተረጎመለት። ዘመኑ ያልተቆጠረ የሆነውን ደግሞ በዙፋኑ ላይ ተቀምጦ አየው። የራሱም ጸጉር እንደ በረድ ነጭ ነበር። የእሳት ወንዝም ከፊቱ ይፈስ ነበር። አላፍት መላእክትም ከበውት ይቆማሉ። ነቢዩ ይህንን ባየ ጊዜ መታገስ ተሳነው። አንቺ ግን ዘመኑ ያልተወሰነ የሆነ የዘመናት ባለቤትን ያልሽው ብቻ አይደለም፣ በማኅፀንሽ ወሰንሽው እንጂ። በክንድሽም አቀፍሽው፣ በጀርባሽም አዘልሽው፣ በጡትሽም አሳደግሽው፣ ቃል በቃልም አነጋገርሽው። የይሁዳ ንጉሥ ልጆች አናንያ፣ አዛርያ፣ ሚሳኤል የባቢሎን ንጉሥ ናቡከደነፆር ታላቅ ጣዖት ባቆመ ጊዜ በፍጻሜው ለጣዖት ሥራ በዓል አደረገ። በአዋጅም ነገረ እንዲህም ሲል፣ የነጋሪት ድምፅ በተሰማ ጊዜ የመለከትና የእምቢልታ የበገና የዛፉክ የዘፋኞች ድምፅ ሰምቶ ለንጉሡ ለጣዖት ያልሰገደ ቢኖር ቤቱ ይበርበር፣ ገንዘቡም ይወረስ፣ በራሱም ሞት ይፈረድበት። እነዚህም የይሁዳ ንጉሥ ልጆች ይህንን አዋጅ ሰምተው የንጉሡን ትእዛዝ እምቢ አሉ። እንዲህም ሲሉ፣ ንጉሥ ሆይ ለአምላክህ ጣዖትን አናመልክም፣ ላሰራው ምስልም አንሰግድም። ንጉሡም ተቆጣ፣ የፊቱም አስተያየት ተለወጠ። የባቢሎን ሰዎች በድኝና በጨው ባሩድ በዱር ማር ባያያዙት በነደደው እሳት ምድጃ ጣሏቸው ብሎ አዘዘ። ከዚያም ጣሏቸው። ከነበልባሉም የተነሳ አልተቃጠሉም፣ እሳቱም አልቆነጠጣቸውም። ከራሳቸውም ጸጉር አንዲት ስንኳ አልጠፋችም። በፍጥረት ሁሉ ምስጋና የምስጋና ጌታ ከዚያ ሆነው አመሰገኑት። በእምነታቸውም ጽናት በእሳት ነበልባል ቃጠሎ ድነው ለሌሎችም የእምነት ጽናትን ቢያስተምሩ ጣዖታትን ሁሉ ማጥፋት አልቻሉም። ልጅሽ ግን በመጣ ጊዜ ጣዖታትን ሁሉ አጠፋ። ኢሳይያስ እንደተናገረ እንዲህም ሲል ቤል ወደቀ፣ ዳጎንም ተቀጠቀጠ፣ በሲኦልም የነበሩትን አወጣቸው። እሊህንም ልጆች ሌሎችም ነቢያት ደግሞ በመዝሙር እንደተናገረ እንዲህም ሲል እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ያን ጊዜ አፋችን ደስታን ተመላ፣ አንደበታችን ሐሴትን አደረገ። እንዲህም ደግሞ አለ፣ ምርኮ ማርከህ ወደ አርያም ወጣህ፣ ደጋንም ለሰው ልጆች ሰጠህ። ከይሁዳ ነገሥታት ልጆች አንዱ ዘሩባቤል ከዳዊት ወገን የበቀለ ብሩክ አጹቅ በንጉሥ በዳርዮስ ቤት ከሚኖሩ ልጆች ጋር በጥበብና በምሳሌ ክርክር አደረገ። በንጉሡም ፊት ፍርድ አኖሩ። በምሳሌውም ያሸነፈ የወርቅ ልሻን በአንገቱ ሊያሰራ፣ የራስ ወርቅም በራሱ ሊደፋ፣ ንጉሡም በሚቀመጠው ሰረገላ ወርቅ በራሱም ሊደፋ፣ ንጉሡም በሚቀመጠው ሰረገላ ሊቀመጥ፣ ንጉሡም በሚጠጣበት የወርቅ ጽዋ ሊጠጣ፣ በወርቅ አልጋም ሊተኛ፣ የንጉሡም ልጅ ሊባል ነው። ይህንም ምሳሌያቸውን ንጉሡ ዳርዮስ በነቃ ጊዜ ተናገሩ። ንጉሡም ፍርዱን ለዘሩባቤል መለሰ። ዘሩባቤልንም ምን ላድርግልህ? ከእኔስ እንደምን ያለ ሀብት ትሻለህ? አለው። ዘሩባቤልም ለንጉሡ መለሰ እንዲህም ሲል የእግዚአብሔር ሀገር ኢየሩሳሌም ብትሠራ እወዳለሁ፣ የእስራኤልም ወገን ምርኮኞች ወደ ሀገራቸው እንዲመለሱ። ንጉሡም ነገሩን ወደደለት፣ እንዳሰበውም አደረገለት፣ የተመኘውን አገኘ። ናቡከደነጾርና የአዛዦች አለቃ ናቡዛርዳን ያፈረሱትን የእግዚአብሔርን ቤት ሠራ። ስራዋም የአምላክ ቤት በ46 ዓመት አለቀ። ነገር ግን ልዑል አምላክ የሰው እጅ በሠራው ቤት የሚያድር አይደለም፣ እንዲህ ብሎአልና፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። እንግዲህም ለማደሪያ የምትሰሩልኝ ቤት እንደምን ያለ ነው? የማረፊያ ስፍራ ምንድን ነው? በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ የእግዚአብሔር ማደሪያ አንቺ ነሽ። በምድር ላይ የተሰራሽ፣ በሰማይ የተቋጸርሽ፣ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የተዘረጋሽ፣ ከባህርም እስከ ባህርም ከምድርም ዳር እስከ ምድርም ዳር የሰፋሽ፣ ማን ነው ከአባቶቻችን የምትገዛቸው ሕግ ሳትኖር ከአዳም ጀምሮ እስከ ሙሴ ለእግዚአብሔር ያገለገሉ፣ ከሙሴም እስከ መንገድ ጠራጊ ዮሐንስ ዘመን በኦሪት ሕግ የተገዙ፣ ከኦሪትም ቀንበር በታች የተገዙ፣ ከሲኦልም ራሱን ለማዳን የቻለ ክርስቶስ እስኪመጣ ድረስ። ልጅሽ ግን በእርሳቸው አርአያ በመጣ ጊዜ የማይጠፋ ሊያደርገው የሚጠፋውን ሥጋ ለበሰ። መጽሐፍ ሁሉ በኃጢአት ብረት ዘግቶ ተወው፣ የሙሴም ኦሪት እንዲህ ትላለችና፣ በዚህም በመጽሐፍ የተጻፈውን የማይሰራ ሁሉ የማይፈጽምም የተረገመ ይሁን። ስለዚህም ነገር ነቢያት ሁሉ ከሲኦል ደጅ ተዘጉ፣ የኦሪትም ቃል መዝጊያ ሆነችባቸው። ልጅሽ ግን ይህንንም መቆለፊያ ሊሰብር በኦሪት ማሰሪያ የታሰረውን ደጅ ሊከፍት መጣ። ዘርም ምክንያትም ሳይሆን ከአንቺ ሰው ሆነ። ማኅተመ ድንግልናሽ ሳይለወጥ ተወለደ። ወደ ኦሪትም እርግማን ገባ። የኦሪትን መርገም ሊሽር በእንጨት ላይ ተሰቀለ። እንዲህም ትላለችና በእንጨት የተሰቀለ ሁሉ እርጉም ነው። ስለዚህም የኦሪት መርገም ተሻረ፣ የኃጢአትን ማሰሪያ ተፈታ። ዳዊት በመዝሙር እንደተናገረ እንዲህም ሲል ማሰሪያቸውን ከእኛ እንቆርጣለን፣ የሲኦልን መዝጊያ ሰበረ፣ መቆለፊያውን ቀጠቀጠ። በመዝሙር እንደተናገረ እንዲህም ሲል የእግዚአብሔር ምሕረቱን ተናገሩ፣ ጽድቁንም ለሰው ልጆችም የብረቱን መዝጊያ ሰብሯልና የብረቱን መቆለፊያ ቀጥቅጧልና። ከነቢያትም ለፍጥረት ሁሉ መድኃኒት ሊሆን የቻለ የለም። ዳዊት እንዲህ አለ፣ ዓይኖቼ ወደ ተራራ አነሳለሁ፣ መድኃኒቴ ከወዴት ይምጣ? ዳዊት እንዲህ ማለቱ ከነቢያት ረዳት ሊሻ ነው፣ ከእርሳቸው እስከ ሲኦል የሚያድነኝ እንዳለ ብሎ። ከእግዚአብሔር ልጅ በቀር የሚያድነው እንደሌለ ባወቀ ጊዜ በትንቢት ጮኸ፣ እንዲህም ሲል መድኃኒቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። ክርስቶስ ከዘሮቹ ልጅ በሥጋ እንዲወለድ ባወቀ ጊዜ ደግሞ አሰምቶ ተናገረ፣ እንዲህም ሲል እግዚአብሔርን ዘወትር አየዋለሁ፣ ሁልጊዜ በፊቴ ነውና እንዳልታወክም በቀኜ ነውና። ስለዚህም ልቦናዬም ደስ አለው፣ አፌም ሐሴትን አደረገ። በተስፋውም ደግሞ ሥጋዬ አደረ። ነፍሴን በሲኦል አትተዋትምና ለጽድቅህም ጥፋት ያይ ዘንድ አትተወውም። የእግዚአብሔር ልጆች የቅድስት ቤተ ክርስቲያን ማኅበር እንግዲህ ይችን ንጽሕት በሙሽራ የወለዱንን ኢያቄምና ሐናን እናድንቃቸው። የማትነቀፍ የእስራኤል ድንግል የተባረከችቱን ፍሬ የተፈራችባቸው የሩካቤያቸው ንጽሕት ቀን እንደምን ያለች ናት። ከይሁዳ ወገን የምትሆን ንጽሕት እርግብ ለመጸነስ ለእግዚአብሔር ፈቃድ የሆነውን የመገናኘታቸው ቀን እንደምን ያለች ቅድስት ናት። የንጉሥ አዳራሽ የምትሆን የእርሷን መሠረት የተመሠረተባት ዕለት እንደምን ያለች ደስ ያለች ናት። ኑ በሕያው እግዚአብሔር ደስ ይበለን። ከባሪያው ከዳዊት ወገን የመድኃኒታችን ቀንድ ላነሳልን ለያዕቆብ አምላክ ይባቤ እናቅርብ። በትንቢት መንፈስ ተስፋ እንዳስደረገው እንዲህም ሲል በዚህም ለዳዊት ቀንድ አበቅላለሁ፣ ለመሲሁም መብራት አዘጋጃለሁ። ዳግመኛም በዳዊት መዝሙር እንዲህ አለ። እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ በዙፋን ከወድ ፍሬ አስቀምጣለሁ ብሏልና። ኢሳይያስ እንዲህ አለ። ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል፣ በላዩም የእግዚአብሔር መንፈስ ያርፍበታል። ይኸውም የትንቢት በጽዮን የተነገረው በኢየሩሳሌም የተሰበከው በነቢያት አንደበት የተሰማው በሌዋውያን እጅ በዕብራይስጥ ልሳን የተጻፈው ሊፈጸም የክህነት በትር በቀለችልን። የመንግስትና የኃይል የሕይወትና የመድኃኒት የሃይማኖትና የንጽሕና የቅድስና በትር የኃይል የመዊ በትር በቀለችልን። ከነቢዩ ዳዊት ጋር እናመስግን እንዲህም ስንል አሕዛብ ሁላችሁ በእጃችሁ አጨብጭቡ፣ በደስታም ቃል ለእግዚአብሔር እልል በሉ፣ ስሙንም አመስግኑ፣ ለጌትነቱም ምስጋና አቅርቡ። የእስራኤል ንጉሥ በእስራኤል ልጅ አደረ። የዳዊት አምላክ ከዳዊት ልጅ ቅድስት ድንግል ማርያም ሥጋ ለበሰ። የዕብራውያን ጌታ በዕብራውያን ልጅ ማኅፀን ተወሰነ። ለአብርሃም የዕብራይስጥ ልሳን ያስተማረው ከቀድሞ ያልሰማውን ልሳን እንዲናገር አፉን ጆሮውን የከፈተለት ከዕብራዊት ድንግል ተወለደ። በድንግልና ወተት አደገ። ጥቂት ጥቂት እያለ አደገ። የሕፃናትንም ሥርዓት እንዳያጓድል አፉን የሚፈታበትን ዘመን እስኪፈጸም ድረስ ጥቂት ጥቂት እያለ በዕብራይስጥ ልሳን ሲናገር ኖረ። ለሙሴ በዕብራይስጥ ልሳን በጣቶች የተጻፉትን 10ሩን ቃላት በደንጊያ ሰሌዳ የተጻፈውን የሰጠው ሮህ የዕብራይስጥ ፊደል ለመማር ከመምህር በታች ተቀመጠ። የባቢሎን አውራጃ በምትሆን ሰናዖር የፍጥረትን ሁሉ ቋንቋ የበተነ እርሱ የአሕዛብን ልሳን እንደማያውቅ ሁሉ እናቱ በተፈጠረችበት ልሳን በዕብራይስጥ ልሳን ሲናገር ኖረ። ጆሮ እርሱ ከመስማት የተነሳ የሚለመልምበት ይህ ነገር እጹብ ድንቅ ነው። ለዚህ አንክሮ ይገባል። ልቦና መርምሮ የማያገኘው ይህ ምክር እጹብ ድንቅ ነው። ከማየቱም የተነሳ ዓይን የማትጠግበው የአምላክ ሥጋዊ እጅግ መንክር ነው። ለዚህ አንክሮ ይገባል። ነቢዩ ዳዊት እንደተናገረ እንዲህም ሲል ከሰው ልጆች ሁሉ ላዩም ያምራል፣ መላእክት ሊያዩት የሚመኙት ሱራፌል ለማየት የሚያስጎመጃቸው እርሱ መልኩ ያምራል ብሎ የተነገረለት እስራኤል ያላገኘው ምንድር ነው? አሬስ ያጣው ምን አለ? የምድርና የሰማይ ኪዳን ተሰራበት። እርሱም ለብቻው የነገድ መመኪያ ሆነ። ደብረ ሲና የእንግድነቱ ተራራ ነው። ኢየሩሳሌም ለእርሱ ርስት ጉልት ናት። የኤርትራ ባህርም ለእግሩ መተላለፊያ ልትሆን ከሦስት ተከፈለች። ዮርዳኖስም ከላይ እስከ ታች ተከፍላ ሸሸች። የአምላክ ፈቃድ እርሱን ሊያሻግር ወደ ደመናውም አምድ ሊመራው በቀን ይመላለሳል። የእሳቱም መቀነት ብርሃን ሌሊት ያበራለታል። ለምግቡም የሰማይ እንጀራ ይዘንብለታል። መልአከ ገጽም በፊቱ ይመላለሳል። ጽኑዓን ኃያላን መላእክት የድንኳኑን ዙሪያ ይከቡታል። ነቢያት የእርሱ ናቸው፣ ሐዋርያት የራሱ ናቸው። የሕግ ታቦት የእርሱ ናት። የማኅሌትም መዝሙር ከእርሱ ዘንድ ነው። ኦሪት የእርሱ ናት፣ ወንጌልም ከእርሱ ዘንድ ናት እንደ ተጻፈ። እንዲህም ሲል ሕግ ከጽዮን ይወጣልና የእግዚአብሔር ቃልም ከኢየሩሳሌም። ሕግ ከጽዮን ይወጣል የተባለውም የኦሪት መጨመሪያ በሚሆን በወርቅ የተለበጠው ታቦት ውስጥ የሚጠብቀው የመሐላ ጽላት ሕግ ነው። የእግዚአብሔር ቃል ከኢየሩሳሌም የተባለው ንጹሕ የእግዚአብሔር ቃል ከቅድስት ድንግል ማርያም መወለዱ ነው። ከኢየሩሳሌም ሰዎች ወገን የዕብራዊት ልጅ ናትና እንደ ተጻፈ እንዲህም ሲል የኢየሩሳሌም ልጅ ደግሞ ደስ ይበልሽ፣ የጽዮንን ልጆች ሐሴት አድርጉ፣ የጽዮን ልጆች በማለቱ ሐዋርያትን ቤተ ክርስቲያንን ይጠራታል። የእስራኤል አምላክ ማደሪያ ጽዮንን እናት አድርጎ የአዲሱን ሕግ ከብሉይ ተገኝቷልና ኢየሩሳሌም ሆይ ሐሴት አድርጊ በማለቱ ደግሞ ቅድስት ድንግልን ይጠራታል። ከይሁዳ ወገን የኢየሩሳሌም ልጅ ናትና። ስለዚህ እስራኤልን እናመስግነው፣ በእግዚአብሔር ስጦታ የተሸለመ ሆኗልና ባለሟልነትን ከቅድስት ድንግል ተቀበለ። በቅዱሳን ነቢያት ራስ ላይ የምታንጸባርቅ የወርቅ አክሊል ይህች ናት። ጌጧም በዕንቁ ፈርጥ የተሠራ ነው። በተመረጡት ሐዋርያት ራስ ላይ የምታበራ የብርሃን አክሊል ይህች ናት። የልጇንም ጠላቶች የሚጋደሉ ቅዱሳን ሰማዕታት ራስ ላይ የምታበራ የመዊ አክሊል ይህች ናት። በኃጢአት እድፍ የክህነታቸው ልብስ ባላሳደፉ ለማገልገልም በተሾሙ ካህናት ራስ ላይ የምታንጸባርቅ ዋጋዋ የበዛ ዕንቁ አክሊል ይህች ናት። በመላእክት ሥርዓት ሰውነታቸው ንጹሕ አድርገው በጠበቁ በደናግል ራስ ላይ የምታብለጨልጭ የንጽሕና አክሊል ይህች ናት። ሰማያዊውን ሙሽርነት ወደው ይህንንም ዓለም በናቁ መነኮሳት ራስ ላይ እንደ ፀሐይ የምታበራ የቅድስና አክሊል ይህች ናት። የዚህን ዓለም ርኩሰት ያላገኛት የሙሽርነት አክሊል ይህች ናት። የአሳሪ አይደለ የክብር አክሊል ይህች ናት። ለእርጉማን የማትገባቸው የበረከት አክሊል ይህች ናት። የዓለም መድኃኒት በሚሆን ልጇ ስም ላልተጠቀሙት የምታደርሳቸው የማይናን ጌጥ የምትሆን የጽድቅ አክሊል ይህች ናት። የመለኮት የዕንቁ ሳጥን ለነዳያንም ሀብት ባለጸግነት የምትሆን የወርቅ ሙዳይ ይህች ናት። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ማርያም ሆይ መሰንቆ ልቦናዬን ፍቅርሽን አነሳሳው፣ የትንቢት መንፈስም ሆዴን አወከው። ሰውነቴም ከምስጋናሽ መታገስ ተሳናት። ልቦናዬም አንደበቴን ዘበዘበችው። ምስጋና የመላውንም ክብርሽን እንዲናገር የግድ አለችው። በከንፈሮቼም የመንፈስ ቅዱስ ትንፋሽ ተሰማ። የእስራኤል ነቢያት የትንቢት መሰንቆ በመተባበር ዜማ እየመቱ ይጮኻሉ። የልጅሽ ምስጋና አቀንቃይ ለመዝሙርም ወደ እርሱ ይጥቀሰኝ። ስለ አንቺም የሚጮኹትን የትንቢት መሰንቆ የመቃኘታቸው ድምፅ ያስማማልኝ። የሚናገረውም የነጋሪት ድምፅ ይኸውም የመለኮት ወንጌል እርሱ ደግሞ የቃልም ሰው መሆን የባሕሪ ልጅሽ ከአንቺ መወለዱን ይንገረኝ። ጳውሎስ አዋጅ ነጋሪው እንደተወለደ ይሰብክልኛል እንዲህም ሲል ከሴት ተወለደ፣ በኦሪት የነበሩትን ሊወዳጃቸው ሊያበዛቸውም። ዳግመኛም ጌታ መወለዱ ከዳዊት ዘር እንደሆነ ተናገረ እንዲህም ሲል በሮሜ መልእክቱ ይጮኻሉ። የልጅሽ ምስጋና አቀንቃይ ለመዝሙር ወደ እርሱ ይጥቀሰኝ። ስለ አንቺም የሚጮኹትን የትንቢት መሰንቆ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።